ሸገር ካፌ።
ሸገር ካፌ።
ጤና ይስጥልን አድማጮቻችን። በሸገር ካፌ በሁለተኛው ጠረጴዛ ላይ እንገኛለን። ወደ ኋላ በታሪክ ተመልሰን በፋሽስት ኢጣሊያ ወረራ ወቅት የተሰውትን አቡነ ጴጥሮስን እናነሳለን፣ እናወሳለን ብለን ሁለት ባለሙያዎችን ጋብዘናል። ሁለቱም ለሸገር ካፌ አዲስ አይደሉም፣ ደንበኞች ናቸው። ሰዓሊና ቀራጺ በቀለ መኮንን፣ የታሪክ ባለሙያው አበባው አያሌው ከኛ ጋር ናቸው። እንዴት ሰነበታችሁ?
በጣም ደህና ነን፣
እግዚአብሔር የተመሰገነ ይሁን።
ብርዱ ነው ያስቸገረው። ከየት እንጀምር? ስለ አቡነ ጴጥሮስ ሁሉም ሰው ያውቃል ብሎ ለማለት አስቸጋሪ ነውና በቀድሞ ስማቸው አባ ኃይለ ማርያም፣ በኋላ አቡነ ጴጥሮስ የተሰኙት የሃይማኖት አባትና በሌላ በኩል ደግሞ በፋሽስት ኢጣሊያ ወረራ ወቅት በጀግንነት ስማቸው የሚጠቀሰው አቡነ ጴጥሮስ ማን ናቸው? ታሪኩን ሰውየውም።
ሰማዕቱም ሰውየውም።
እንግዲህ በብፁዕ አቡነ ጴጥሮስ ዙሪያ ብዙ እንደዚህ የህይወት ታሪካቸው በአንድ በተደራጀ ሁኔታ በመጽሐፍም ታትሞ አናገኘውም። አነስ ያለ መረጃ በጥስጣሽ መረጃ እዚህና እዛ እናገኛለን። ከነዚህ የምንረዳው ምንድነው? የተወለዱት በ1875 በድሮው ሰላሌ አውራጃ ፍቼ ከተማ ነው። አካባቢው ለደብረ ሊባኖስም ቅርበት ስላለው ከህፃንነታቸው ጀምሮ በደብረ ሊባኖስ ገዳም ትምህርታቸውን ተከታትለው ከዛ ለቅኔ ትምህርት ወደ ዋሸራ ማርያም ወደ ጎጃም ደጋዳሞት ተሻግረው እዛ ቅኔ አጠናቀው ጨርሰው አስመስክረዋል። ከዛ ቀጥለው ዜማ ወደ ጎንደር ሄደዋል። የትኛው ገዳም የትኛው ደብር እንደሆነ አናቅም። ከጎንደር ቀጥለው ወደ ቦሩ ስላሴ ወሎ ሄደው ከመምህር አካለ ወልድ ዘንድ የመጽሐፍ ትርጓሜ ሐዲስም የብሉይም ተምረው አጠናቀዋል። የትምህርት ሂደታቸው ይሄንን ይመስላል።
እንግዲህ መምህር አካለ ወልድ በጣም የታወቁ ይማሯል እንደ አካልዬ የሚባሉት ናቸው አይደለ?
ይማሯል እንደ አካልዬ፣ ይዋጓል እንደ
ገብርዬ።
እና ከሳቸው ከጨረሱ በኋላ ተመልሰው ወደ ተለያዩ ገዳማት ሄደው አስተምረዋል። የመጀመሪያ አገልግሎት የሰጡበት ሳይንት ምስካበ ቅዱሳን ገዳም እዛ በመምህርነት የተወሰነ አገልግለዋል። ቀጥለው በ1909 ገና በጎልማሳነታቸው ነው ሄደው ደብረ ሊባኖስ ምንኩስና ፈጽመዋል። ከዛ በኋላ ያለው ከቤተ መንግስት ጋርና ወደ ቤተ ክህነቱም በጣም ያስጠጋቸው የታሪክ ሂደት ነው ያለው። በ1910 ደብረ መንክራት ምሁር ኢየሱስ ወላይታ አካባቢ በወቅቱ በነበሩት የግብጽ ጳጳስ ተመርተው እዛ መምህር ሆነው አገልግለዋል። 1916 በእኛ አቆጣጠር ነው እንግዲህ ሁሉም ዓመተ ምህረት ደብረ ጽዮን ማርያም ዝዋይ ያለች የታወቀች ገዳም ነች። አሁንም ደብረ ደሴቱ ላይ ያለችው ቱሉ ጉዶ ደሴት እዛ ላይ ያለች የታቦተ ሙሴም ጽላት ለተወሰነ አርፎበታል የሚባለው ቦታ እዛ እንደገና ለ3 ዓመት አገልግለዋል በመምህርነት። ከዚያ በኋላ በ1919 መንበረ ልዑል ቅዱስ ማርቆስ መምህር ሆነው ተሰይመዋል። መንበረ ልዑል ቅዱስ ማርቆስ ያኔ ለገነተ ልዑል ቤተ መንግስትም ቅርበት ያለው፣ ልዑል ራስ ተፈሪም እንደዚያው በሳቸው የሚደገፍ ቤተ ክርስቲያን የነበረ ነው እና በዛን ወቅት ነው አሁን እንግዲህ ለጵጵስናቸው የተመቸ ሁኔታ የተፈጠረላቸው። አንደኛ ለተፈሪ መኮንን የንስሐ አበነፍስ ሆነዋል፣ የንስሐ አባት ሆነዋል ለቤተሰቡም በአጠቃላይ። ሁለተኛ ደግሞ ለቤተ ክህነት በጣም የቀረበ ደረጃ ላይ ደረሱ። ግን አልፎ አልፎ እንደሚባለው ወረቀት ያልያዘው ታሪክ ደግሞ በብዛት ሲወራ ምን ይባላል፣ ብዙ ጊዜ ከንጉሱ ጋር አይስማሙም። ከልዑል ተፈሪ መኮንን በኋላም ከንጉሰ ነገስት ኃይለ ሥላሴ ጋር ይገስጿቸው ነበር። ሰውየው በተፈጥሯቸው በጣም ግትር የሆኑ እና ለአመኑበት ነገር ወደ ኋላ ማይሉ ናቸው እና ኃይለ ሥላሴንም የለም ድሀ ሲበደል እንደዚህ አይነት በደል ሲፈጸም ዝም ብዬ ላይ አይደለም እኔ አበነፍስ የሆንኩት እዚህም የተቀመጥኩት እና አርም አስተካክል የሚሉ ነገሮችን ያበዙ ነበረ እና ሁለት ወደ ጵጵስና ያበቃቸው ነገሮች ተብሎ ሁለት ነገሮችን የተለያዩ ወገኖች ይሰነዝራሉ። ግማሾቹ አይ ንጉሰ ነገስቱ ስላልወደዷቸው፣ ተግሳጽም ስላበዙባቸው፣ ትንሽም ጠንከር ያለ እንደው የመለሳለስ አቋም ያላቸው ሳይሆኑ ጠንከር ብለው ብዙ ነገሮችን የሚገስጹ ስለሆኑ ካጠገባቸው ዞር እንዲሉላቸው ጵጵስና እንዲሰጣቸው በ1921 ከተመረጡት አምስት ሰዎች አንዱ እንዲሆኑ አደረጉ። ሌሎቹ ደግሞ የለም ካላቸው የግል ቅርበትም የተነሳ ትምህርታቸውም ደግሞ ለዛም ያበቃቸው ስነ ምግባራቸውም ለዛም ያበቃቸው ሆኖ ስለተገኘ ተመርጠው ከአምስት ጳጳሳት ጋር ከሌሎች አራት ሰዎች ጋር ሆነው አምስተኛ እሳቸው ወደ ካይሮ ተላኩ። ያ የሆነው እንግዲህ ግንቦት 25 ቀን 1921 ዓመተ ምህረት በግብጹ በእስክንድሪያው ፓትርያርክ ዮሐንስ 19ኛ እጅ ግብጽ ሄደው የጵጵስና ማዕረግ ተሰጣቸው እና የጵጵስና ማዕረግ ሲሰጣቸውም ወዲያውኑ ተመልሰው አዲስ አበባ አልሆኑ። ጳጳስ ዘምስራቅ ኢትዮጵያ ነው እሳቸው የተባሉትና ያ መንዝን ጨምሮ ወሎን፣ ላስታን ሁሉም ያጠቃልል ቦታ ሆኖ መቀመጫቸውን ደሴ ያደረጉ። ደሴ ሆነው ያው የሚጠበቀውን የመንፈሳዊ አገልግሎት እየሰጡ እስከ ጣሊያን ዘመን፣ ጣሊያን እስከ ገባበት ዘመን ቆዩ የሚለውን ነው ታሪካቸው እንግዲህ የሚያስረዳው። የማይጨው ዘመቻ ሲደረግም እዛው ነበሩ። እስከ ማይጨው አብረው ሄደው ነበረ። ደሴ ጠላት በተደጋጋሚ የሚያጠቃት የነበረች ቦታ ነች። ንጉሠ ነገሥቱም ለረጅም ጊዜ ደሴ ነው የተቀመጡት የሰሜኑን ጦር ለማስተባበር ሌላውንም የደቡቡንም ጦርና ደሴ በዛን ወቅት የኢትዮጵያ ዋና ከተማ ሆና ነበረ እና እዛ አካባቢ የነበረውን ከንጉሠ ነገሥቱ ጋር የማስተባበር ወረራውን ለመመከት ደግሞ ከሳቸው የሚጠበቀውን ሁሉ ሲያደርጉ ነበረ። መጨረሻ ግን ከንጉሠ ነገሥቱ ጋር ወደ አዲስ አበባ ተመልሰው ንጉሠ ነገሥቱ እንሂድ አብረን የሚል ጥያቄ አቅርበውላቸው አይ ምእመናኖችን በጎችን ጥዬ አልሄድም እዚሁ እቆያለሁ ብለው ንጉሱ ወደ አውሮፓ ሲሄዱ እሳቸው ወደ ደብረ ሊባኖስ ሄደው የአርበኝነቱን እንቅስቃሴ ድጋፍ መስጠት ጀመሩ።
እንግዲህ አሁንም ይሄኛውን ማረጋገጥ ያስፈልጋል። በአርበኝነቱ እንቅስቃሴ ውስጥ ትልቅ ሚና ነበራቸው ይባላል። ይህንንስ ታሪክ ያረጋግጥላቸዋል?
እዚህ ላይ አርበኝነቱን አጠቃላይ መመልከት አለብን። ጣሊያን አዲስ አበባ የገባው 1928 ነው። እሳቸውም ብዙ ሳይቆዩ ነው በሐምሌ 21 በጣሊያኖች የተገደሉት እና የአርበኝነት እንቅስቃሴው ላይ አጭር ጊዜ ነው እሳቸው የቆዩት። በምን ያክል አስተባብረዋል? ምን ያክል አስተዋጽኦ አድርገዋል? ሁለት ተቃራኒ ወገኖች አሉ እዚህ ላይ። አይ እኒህ ሰው ያደረጉት አስተዋጽኦ በጣም ኢምንት ነው። ደብረ ሊባኖስ ሄደው ህዝቡን ያነሳሱ ነበር፣ ይቀሰቅሱ ነበረ። ከደጃች አበራ ካሳ ጋር ህዝቡ እንዲተባበርና ከዚያም የደጃች አበራ ካሳ ወደ አዲስ ጦር ወደ አዲስ አበባ ሲመጣ አብረው መጡና እዚሁ ቀሩ። ስለዚህ እጃቸውን ለጣሊያን ሰጡ። ከዚህ ያለፈ ምንም ነገር አላደረጉም እና ብዙም ያን ያክል የሚጋነን የአርበኝነት ተጋድሎ አላደረጉም የሚሉ ወገኖች በአንድ በኩል አሉ። በሌላ በኩል ደግሞ የቤተ ክርስቲያንን አስተዋጽኦ በአርበኝነት እንቅስቃሴው ላይ የሚያነሱ አሉ።
አርበኝነት
አሁን በአርበኝነት እንቅስቃሴው ላይ ከፍተኛ ሚና የተጫወተች ቤተ ክርስቲያን ነች። ካህናትም እንደዚሁ ከፍተኛ ሚና ተጫውተዋል። ስለዚህ ያደረጉት አርበኝነት ተጋድሎ ሳይሆን በመሞታቸው ያመጡት ለውጥ ነው ብዙ ጊዜ መታየትም ያለበት። እንግዲህ ማን ነው መስቀል ከሰላጢን እንደሚባለው እሳቸው መስቀልም ጠመንጃም ይዘው የተዋጉበትም አጋጣሚ የለም። ግን ጳጳስ እንደመሆናቸው መጠን ያላቸውንም ተቀባይነት ተሰሚነት፣ ምክንያቱም ኢትዮጵያ ውስጥ መቼም ከአንድ ንጉስ አንድ ካህን የሚናገረው ይበልጣል፣ የበለጠ ይፈራል፣ ይደመጣል። እና በጣሊያን አንደኛ ሲያግባባቸው ቆይቷል። ሁለተኛ መግባባቱ አልሆን ሲል ደግሞ እስከ መጨረሻው በዴፊያንስ የመሞት አለ እና እዚህ ጋር ትልቁ ነገር አርበኝነት ስንል ዝም ብሎ የጦርነት አርበኝነት ብቻ መሆን የለበትም። አርበኝነት ትልቁ mobilize ማድረጉ ነው። ያንን ትልቁን ስራ ሰርተውታል። ከንግግራቸውም እንግዲህ እንደምንረዳው ንግግራቸውን በትክክል ምን እንዳሉ እንግዲህ record ተደርጎ የተቀመጠ ነገር የለም። ግን ያሉ ብጥሽጣሽ መረጃዎችም የሚያመለክቱት ምንድነው? አንደኛ ህዝቡን አትገዛ፣ ለጣሊያን የተገዛን ገዝተዋል፣ የሚገዛን ገዝተዋል። ሁለተኛ አርበኞችን የማበረታታት ለሀገር መሞት ትልቅ ክብር ነው። ያንንም ምሳሌ ሆኖ ማሳየት ነው። እኔ እንደሞትኩት እናንተም የመጨረሻውን መስዋዕትነት ክፈሉ። ሌላው ይቅርና ምድርንም ገዝቼሻለሁ፣ ወራሪን፣ ጠላትን፣ ጣሊያንን እንዳትቀበይ። ይሄ ከፍተኛ ለአርበኝነት ትልቅ mobilization ከፍተኛ አስተዋጽኦ የሚያደርግ ነው እና የአርበኝነት ዘመኑ ላይ ሁሉም ቦታ ብንወስድ ጎጃም የትም ትግራይም ሌላም አካባቢ ብንወስድ የተደረገው ምንድነው? ጣሊያን ወዲያው እንደገባ ካህናቱንም መሳፍንቱንም መኳንንቱንም ግቡልኝ፣ ይሄን ይሄን እሰጣለሁ፣ ስለዚህ መግባት ብቻ ሳይሆን ደግሞ ህዝቡ እንዲገዛ አስተባብሩልኝ ነው። የመጀመሪያ የጣሊያን እርምጃ ያ ነው። አዲስ አበባም የተደረገው ይሄ ነው። የተለያዩ መኳንንትን መሳፍንትን እንዲሁም አቡነ ጴጥሮስንም ከተያዙ በኋላ ወደኛ ይግቡና ሰውም
አስተባብሩ ነው
እንዲገዛልን አስተባብሩ ነው። ይሄን አለማድረጋቸው በራሱ ትልቅ አርበኝነት ነው።
ያልገዛም እንቅስቃሴ ውስጥ ሚና ነው። ይሄም
ትልቅ ሚና ነው
እና የእሳቸው አስተዋጽኦ ይሄ ነው። ለማንኛውም በታሪካቸው በእስር ውስጥ ገቡ። የታሰሩበትን አጋጣሚ ያገዳደላቸውን እናንሳ።
እሱም ቢነሳ ጥሩ ነው። ምክንያቱም በኋላ ዘመን ባለው ታሪካቸው ላይ ትልቅ ሚና የሐውልቱ ጉዳይ ሲነሳ ከአሟሟታቸው ጋር የግድ የሚገናኝ ነገር ብዙ ነገር አለው።
ለምን ሐውልት ተሰራላቸው?
ጣሊያን እጅ ሊገቡ የቻሉት ከደብረ ሊባኖስ ወደ አዲስ አበባ የሰላሌን ጦር ከደጃዝማች አበራ ካሳ ጋር ተከትለው መጥተው ነው። በሐምሌ 21 ቀን 1928 ዓመተ ምህረት በአዲስ አበባ ዙሪያ ያሉ አርበኞች አዲስ አበባን ከጣሊያን ነጻ ለማውጣት ተባብረው እቅድ አውጥተው ነበር። ስለዚህ መልእክት ተላልከው ከአራት አቅጣጫ አዲስ አበባን ማጥቃት። ስለዚህ የሰላሌ ጦር በእንጦጦ በኩል መጥቶ ሊያጠቃ፣ መሪውም ደጃች አበራ ካሳ ሆነው ጦር አስተባባሪ አብረው አቡነ ጴጥሮስ ነበሩ። የምስራቅ በኩል ያለው ደግሞ ይሄ የሸንኮራ አካባቢ ያለው በደጃዝማች ፍቅረ ማርያም እየተመራ ሊመጣ፣ በደቡብ በኩል ያለው በባልቻ አባ ነፍሶ እየተመራ በሱ ሊመጣና እንደገና በምዕራብ በኩል ያለው የታወቀ አለቃ የለው ግን ተባብሮ መጥቶ ነበር። ስለዚህ መጀመሪያ የደረሰው የደጃዝማች ፍቅረ ማርያም ጦር በየረር በኩል አድርጎ መጥቶ የካን እንደገና ደግሞ ወደ ካዛንቺስ ወደ አቧሬ ተጠግቶ ነበር። እዛ ላይ ተመትቶ ተመለሰ። የባልቻ አባ ነፍሶ ሰራዊትም እንደዚሁ ከደቡብ በኩል አጥቅቶ ይሄ የሰበታን አካባቢ ሁሉ ይዞ አሮጌው አውሮፕላን ማረፊያ ጦር ኃይሎች አካባቢ ሲደርስ እሱም ተሸነፈ፣ ተመለሰ። በገፈርሳ በኩል ደግሞ ይሄ በምዕራብ አዲስ አበባ የመጣው እሱ በጣም ገፍቶ እስከ ራስ ደስታ ዳምጠው ሆስፒታል ድረስ ደርሶ እሱም ተሸንፎ ተመለሰ። ምንም ውጤት አላሳየም የተባለው የደጃች አበራ ካሳ ሰራዊት ነው። ብዙም የአመራርም ችግር ነበረ፣ ያን ያክልም የጠነከረ አይደለም፣ ግን የሰራዊት ብዛት ነበረው ተብሎ በእንጦጦ በኩል አድርጎ ወደ ሽሮ ሜዳ ተጠግቶ ነበረ። ግን ጣሊያኖች መክተው መልሰውታል። እና አቡነ ጴጥሮስ መሸሽ ይችሉ ነበረ፣ ግን አልሸሽም ብለው ነው የቀሩት። ከቀሩ በኋላ ምናልባት ወደ ጉለሌ አቅጣጫ ነው የሄዱት። ምክንያቱም ታቦትም አስይዘው ነበረ። በማንኛውም ጦርነት እንደሚደረገው ታቦት ይዞ የኪዳነ ምሕረት ታቦት ይዘው ነበር፣ አስይዘው ነበር። ያችን ታቦት ሩፋኤል አስቀምጠዋት ነው የሄዱት ይባላል። ብመለስ ወስዳታለሁ፣ ባልመለስ ደግሞ እዚያው ትቀመጥ ተብሎ፣ ይሄ ግን በአፈ ታሪክ ደረጃ ነው። ይሄን በጽሁፍ ያን ያክል ማረጋገጫ የለውም። ግን ታቦት በእርግጠኝነት ይዘው ነበር። ከዛ በኋላ መደበቁም አንደኛ አስቸጋሪ ነው ለሳቸው፣ የታወቁ ሰው ናቸው። ስለዚህ እጃቸውን ለራስ ኃይሉ ተክለ ሃይማኖት ሰጡ። ራስ ኃይሉ ተክለ ሃይማኖትም ወዲያውኑ ለጣሊያን ገብተው ስለነበረ አሳልፈው ለግራዚያኒ ሰጧቸው። ሁለት የሚቃረኑ የታሪክ ሀተታዎች አሉ እዚህ ጋር። ግማሾቹ የሚሉት በተለይ የጣሊያን ጋዜጠኞቹም አቡነ ቄርሎስ ግራዚያኒን እርምጃ እንዳይወስድ በተደጋጋሚ አመልክተው ስለነበረ ጠንከር ብለው የእስክንድሪያን ሊቀ ጳጳሳት ሳያነጋግሩ እርምጃ ቢወስዱ የከፋ ነገር ሊፈጠር ስለሚችል እርምጃ እንዳይወስዱባቸው ነግረዋቸው ስለነበረ ይሄ የእሳቸው ዜና መያዝም መታሰርም ብዙ ከመሰራጨቱ በፊት ቶሎ ብሎ በግማሽ ቀን ውስጥ ችሎት ተችሎ፣ ያው የሐሰት ችሎት ነው፣ ተችሎ በአንድ ቀን እንዲገደሉ ተደረገ የሚል ሀተታ አለ። በሌላ በኩል ደግሞ የለም ሳምንት ታስረዋል። ከተያዙበት ከሐምሌ 22 እስከ 29 ድረስ ታስረው አሁን በገነተ ልዑል ቤተ መንግስት ምድር ቤት ውስጥ ታስረው ለጣሊያን እንዲገቡ ሲያባብሏቸው ነበር። አልሆን ሲል 29 ላይ አውጥተው ገደሏቸው የሚል ተቃራኒ ሀተታ አለ። ግን በአብዛኛው ጠንከር ያለ ማስረጃ ያለው ይሄ ለሳምንት ያክል አቆይቷቸዋል የሚለው ነው። ስለዚህ ያ እንዳለ ይሁንና አሟሟታቸው እንዴት ነበረ የሚለው ነው ትልቁ ከሐውልቱም ጋር ጥሩ የሚገናኘው።
የሚገናኘው።
ሲሞቱ እንግዲህ የቀረበባቸው ክስ በጣሊያን ላይ አምጸዋል፣ ሌላ ሰውም እንዲያምጽ አነሳስተዋል የሚል ክስን የቀረበባቸው።
ህዝብ አነሳስተዋል።
ስለዚህ ጥፋተኛ ሆነው ስለተገኙ ነው። ማባበሉ አልሆን ሲል ነው እንግዲህ ይሄን የተከሰሱት። በዚህ ጥፋተኛ ስለሆኑ በሞት ቅጣት ይቀጣሉ ተብሎ ሶስት ዳኞች ያሉበት ችሎት ነው ይሄን የወሰነው። ችሎቱም በዚሁ በተገደሉበት አካባቢ እንዳለ ነው የሚነገረው። ሶስቱም የጣሊያን ዳኞቹ የጣሊያን የ military ሰዎች ናቸው እንጂ እንደዚህ የሲቪል እንትኖች አይደሉም። ከዛ በኋላ የሞት ፍርድ ተላለፈባቸው። ከተላለፈ በኋላ ወዲያውኑ እርምጃ እንዲወሰድ ሲደረግ እንዴት ሞቱ? የመጨረሻዋ moment ምንድን ነበረች? እሷ ናት በጣም የግድ አስፈላጊ የምትሆነው። ግማሾቹ ምን ይላሉ? አሁንም አይ ወንበር ላይ ቁጭ ብለው ጀርባቸውን ወደ ህዝቡ፣ ፊታቸውን ወደ ግንቡ፣ ምክንያቱም ግንቡ የተፈለገው ጥይት አልፎ ሌላ ሰው እንዳይመታ ግንብ ላይ ማስጠጋት ስለተፈለገ እዛ ላይ ጀርባቸውን ወደ ህዝቡ ፊታቸውን ወደ ግንቡ አድርገው ተቀምጠው ወንበር ላይ እንደተቀመጡ ተመቱ የሚል ነው። እና 8 ወታደሮች ከጀርባቸው ተኩሰው መቷቸው። ስምንቱም ሶላቶች ነጭ ወታደሮች ናቸው። ሲወድቁ ዶክተር መጥቶ መሞት አለመሞታቸውን ያም የጣሊያን ዶክተር ነው ለማረጋገጥ እንትን ብሎ ነፍሳቸው ያልወጣ መሆኑን ሲናገር አስገዳዩ የጣሊያን መኮንን በሶስት ጥይት ጭንቅላታቸው መታቸው የሚል ነው። ሌሎቹ ደግሞ ምን ይላሉ? ቆመው ነው የሞቱት። ግድያውን ከሚያስፈጽሙት የጣሊያን ወታደሮች አንዱ ተጠግቶ ፊትዎን እንዲህ መሸፈን ይፈልጋሉ ወይ በጨርቅ ሲላቸው ይሄ ያንተ ስራ ነው፣ እኔ መሸፈን አልፈልግም እና ፍርሃት አላሳዩም። የመጨረሻው ሰዓት ላይ እንደውም ሰዓታቸውን አውጥተው ሰዓት አይተው መልሰው ወደ ኪሳቸው ከተቱ እና መጽሐፍ ቅዱሳቸውንም ይዘዋል፣ መስቀላቸውንም ይዘዋል። ምንም የፍርሃት ስሜት አይታይባቸውም ነበረ። ፍርድ ችሎት ላይ ሲደረግባቸውም የፈረዱባቸውን ባርከው እንትን ብለዋል። መጨረሻ ላይም የመጨረሻ ንግግራቸው እንደዚሁ ህዝቡን እንዳይገዛ መሬትንም ህዝቡንም ገዝተው ያለምንም ፍርሃት ፊት ለፊት ጀርባቸው ወደ ግንቡ ፊታቸው ወደ ህዝቡ እና ወደ ገዳዮቹ በሆነበት ሁኔታ በመጨረሻ በጥይት ተመተው ሞተዋል። አሁን ገዳዮቹ 8 ጠመንጃ ያዥ መሆናቸው የታወቀ ነው። መጨረሻው ላይ በሶስት የሽጉጥ ጥይት መመታታቸው የተረጋገጠ ነው። ችግሩ ምንድነው? ቁጭ ብለው ነበር ወይስ ቆመው ነበር የሚለው ነው። አብዛኛዎቹ መረጃዎች የሚሉት ቆመው ነበር ነው። ግን የጣሊያን ጋዜጠኞች ቁጭ ብለው ነበር የሚል ነገር ጽፈዋል።
እንግዲህ የአይን ምስክሮች በዛን ዘመን የነበሩ ቢኖሩና እዚህ ያለን አይተናል ሰምተናል ቢሉን ጥሩ ነው፣ ደስ ይለናል።
ቅርብ ጊዜ
አዎ አዎ፣ በጣም በጣም።
ይሄ እጅግ መልካም ነበር። በተለይ
ግን ይሄ ግንቡ ያልከው አሁን የማስታወቂያ ሚኒስቴር ድሮ፣ አሁን የጋዜጠኝነት ሙያ ትምህርት ቤት ነው።
አዲስ አበባ ዩኒቨርሲቲ የጋዜጠኝነት ትምህርት ቤት
አዎ እሱ ጋር ነው። በመካከሉ መንገድ አለ። ልክ ጫፏ ጋ ይመስለኛል ምልክት ነገር አለ። እዛ ጋ ነው እንግዲህ ተገደሉ የሚባለው ምልክትም አለ። ሐውልቱ ግን መካከል ላይ አደባባይ ተሰርቶለት ወደ ላይ ከፍ ብሎ ያለው ላይ ነው። ወደ ራስ ደስታ፣ ወደ መርካቶ፣ ወደ ፒያሳ፣ ወደ ጊዮርጊስ የሚወስድ መስቀለኛ መንገድ ላይ ነውና ሐውልቱ እንዴት ተሰራ፣ ማን አሰራው የሚለው ላይ ሐውልቱ ምን መሳይ ነበር የመጀመሪያው ሐውልት፣ ከዛስ በኋላ ተቀይሮ ነበር ወይ? እዚህ ላይ እስቲ ደግሞ ሀሳብ ስጡ። በቄ።
ዝርዝር እንግዲህ ታሪኩን በሚመለከት አበባው እንደገና ይመለስበታል። መጀመሪያ ግን ሐውልት እንደነበረ ቅርብ ቀን ስለ አዲስ አበባ ሐውልቶች የታተመም ካታሎግ አለ። እንደገና ሌሎችም የተጻፉ እና ከሰዎችም የሚነገሩ ታሪኮች አሉ። ቀደም ብሎ የነበረ ሐውልት እዛው ቦታው ላይ የማስታወቂያ ሚኒስቴር የነበረው አሁን የጋዜጠኝነት ትምህርት ቤት ግንብ ስር እዛው ተገደሉበት ቦታ የነበረ ሐውልት ነበር። መጀመሪያ የቆመው እሱ ነው። እሱ አሁን ጊዮርጊስ ክርስቲያን
በጊዮርጊስ ቤተክርስቲያን
ግቢ ነው የሚገኘው።
እሱ ነበር። በኋላ እንግዲህ ሐተታው እንደሚለው ቀዳማዊ ኃይለ ሥላሴ ይቺ ታንስባቸዋለች፣ አላጠገባቸውም እና በቂ አይደለም፣ ይሄ አይመጥናቸውም አይነት በጊዜው ተጋብዞ አዲስ አበባ ሌሎች ቅርጾች ይሰራ የነበረ የግሪክ ዜጋ የእሳቸውንም ሐውልት እንዲቀርጽ ኮሚሽን ተደርጎ የሰራው ሁለተኛ ወደ 46 ዓመተ ምህረት ነው። ወደዚያ አካባቢ ነው እንግዲህ የተተካው። የመጀመሪያው በነገራችን ላይ ሁለቱም frontal የምንለው አይነት ነው። ከፊት ለፊት የሚታይ፣ ከኋላ አንዳች ግንብ ይሁን ሌሎች ግድግዳ ሊሆን ይችላል፣ ተዙሮ የማይታይ ማለት ነው። ከአንዳች የተገነባ ነገር ላይ ወይ ተለጥፎ የራሱን ችሎ ቆሞ ከፊቱ ብቻ የሚታይ፣ ከኋላው ሌላ ነገር ያለው ማለት ነው። Frontal እንደሱ አይነት ነገር ነው ይመስለኛል። የመጀመሪያው ሲሰራ ግንቡን ተጠግቶ ሊሆን ይችላል ወይም ሌላ ጉዳይ ተጠግቶ እዚያው አካባቢ እንዲቆም ሲደረግ ከፊት እንዲታይ የሆነ ነው። በኋለኛው የመጣውም እሱኑ ተከትሎ frontal ከፊት የተሰራ ነው። ነገር ግን እንግዲህ አበባውም ከሰው አጠያይቆ አግኝቶት የነበረ አንድ መረጃ አለ። አስቀድሞ ያኛው እሳቸው ተገደሉ ከሚባልበት ቦታ ላይ የቆመ ሲሆን በኋላ አዲስ አበባ መዘጋጃ ቤት ሲሰራ ዙሪያውን መንገድ ይገነባል። መንገዶቹ ሲገነቡ የለም ይሄ አማካይ ቦታ ስለሆነ ከዚህም ከዚህም የመጣ ያየዋል በሚል አደባባይ ላይ ቆመ። እንግዲህ እዚያ መንገዱ መሀል ወጥቶ ይሄ ሁለተኛው በግሪካዊው የተሰራው ሐውልት እዚያ ቦታ ላይ እንደቆመ ነው የተነገረው። ወደ ምን ይመስላል፣ እንዴት ይታያል፣ እንግዲህ ቀስ ብለን ልንመጣ እንችላለን።
እንመለሳለን። ታሪክ አበባው።
አሁን የሚገርመው ይሄ የመጀመሪያው ሐውልት በፍጥነት ነው፣ በጣም በፍጥነት ነው የተሰራው። እዛው 1933 ላይ ነው። በእርግጥ የሚምታቱ መረጃዎች አሉ። ከህይወት ታሪካቸውም ከሐውልታቸው ታሪክም ስንወስድ በአፈ ታሪክ ደረጃ የሚምታቱም አሉ። እንደዚሁ በአፍ የተያዙ ታሪኮች፣ የተጻፈውም ደግሞ ያን ያክል ወጥ የሆነ የለም። የመጀመሪያው ወዲያውኑ ንጉሠ ነገሥቱ ተመልሰው እንደገቡ እንዲሰራላቸው ተደርጎ በሐምሌ 1933 ላይ ተመረቀ የሚል እንትን ያለው እሱ እስከ ተወሰነ እስከ 1940ዎች አካባቢ ቆይቷል እና አደባባይ ላይ አልነበረም፣ ግንቡ ጥግ የነበረ ሐውልት ነው የሚል አለ። ግን ማን እንደሰራውም አናውቀውም።
መረጃ
የእብነበረዱ ሐውልት የታወቀ ነው። የሰራው ይሄ ጂኦርካሲስ የሚባል አንድ ግሪካዊ ነው። ጂኦርካሲስ ሙሉ ስሙን ብዙም እንትን አናውቀው።
ያ በጣም በጣም
የመጀመሪያው ሐውልት ማን እንደሰራው አናውቅም። Material ኡም ደግሞ ለየት ይላል። በቀለ ብዙ እዛ ላይ እንትን ይለዋል።
lime ለስለስ ያለ lime ነው።
ግን ከስላሴ ቤተክርስቲያን የቅርጾች ጋር በጣም ይመሳሰላል።
ተመሳሳይ ሰው ነው የሰራው።
በፊት ላይ ያለ የገጽን አመሳሰል አምሳለ ቅርጹን ስናይ እዛ ያሉት የሐውልቶች የመላእክቱም የወንጌላውያንንም እንትን ስናይ የዚህኛውም ተመሳሳይ ነው። እንደዚሁም ደግሞ ትንሽ ፍዝ አይነት ነገር ትንሽ በቀለ እስኪ እሱ ጋር ብዙ ትልበታል።
ዝም ያለ classic ነው። አዎ ያ እንግዲህ ዘርዘር አድርገን ይህን ሰውዬ እንየው። ይሄ እንደ አጋጣሚ አምስተኛ ዓመት ተማሪ ሆኜ ስዕል ትምህርት ቤት ገና 20 ዓመት አልሞላኝ። ያን ጊዜ ጎረምሳ ሆኜ አቶ ስዩም ወልዴ ለዲፕሎማ ማሟያ እንድጽፍ ከተላኩባቸው ሐውልቶች አንዱ የአቡነ ጴጥሮስ ነውና የትም ማግኘት ስለማይቻል ጳውሎስ ኞኞ ጋር ነበር የሄድኩት። አንድ ሁለት ቀን ሄጄ ጨቀጨቅኩት። ማታ እዛው ቅርብ ስለነበረ ቤቱ። በቃ መጨረሻ እውነቱን ልንገርህ አንተ ልጅ ሁለተኛ እንዳትጨቀጭቀኝ እኔ ምንም የማውቀው ነገር የለም ስለዚህ ጉዳይ አለና በረኝ። በኋላ እኔም ከሰዎች እነዚህ ማዘጋጃ ቤት ሰሩ ከነበሩ እንዲሁ ብሎ ነው የሰበሰብኳቸው መረጃዎቹን። እንዲህ ያለ ቦታ ሄድና እንዲህ ያለ ቦታ ሄድና ብለውኝ ይሄ ሰው የሰራቸውን ሐውልቶች ዞር ያየኋቸው ከራስ ቢትወደድ መኮንን እንዳልካቸው ቤት መኖሪያ ቤቱ፣ ሌሎች እዚህ ማነው ስሙ በቅሎ ቤት ጠመንጃሽ ባንክ ጀርባ ያሉ ለመሳፍንቱ ለመኳንንቱ እየዞረ ሰርቷል። ከቅድስት ሥላሴ በተጨማሪ
ግቢ ውስጥ አንዳንድ ቅርጾችን
ሰዎቹ አንደኛውኑ ከመጣ በሚል ቀንም ሌት የሚያሳድሩት አልመሰለኝም። ሰውየውን እየወሰዱ አሰርተውታል። ከስራዎቹ እንደምናየው ይሄ እንግዲህ የጊዜው 20ኛው ክፍለ ዘመን አጋማሽ ነው። ይሄ ሰውዬ የሰራቸውን ስራዎች በሙሉ ስናይ almost አንዱ ካንዱ በባህሪያቸው በድርሰቶቻቸው ብዙ የሚራራቁ አይደሉም። ለማራቅ ሲሞክር ለምሳሌ ቢትወደድ መኮንን ግቢ ያለውን የዓለምን የተሸከመ አንድ የተለመደ በየቦታው ያለ እሱን ለመስራት ሲሞክር ብዙ ችግሮች ተፈጥረውበታልና ይሄ ሰውዬ እንደማስበው technician ነው።
አዎ።
Technician የሚባለው 20ኛው ክፍለ ዘመን ውስጥ ስንመጣ እንደ Renaissance ዘመን አንድ ሰው ራሱ ቀርጾ፣ ራሱ ድርሰት ሰርቶ፣ ራሱ ሀሳብ አውጥቶ፣ ራሱ ሆኖ አይደለም። 20ኛ ክፍለ ዘመን ላይ ስንመጣ የትም ቦታ መጀመሪያ ቀራጺው አለ። ቀራጺው ሀሳብ ያመነጫል ወይም ያለውን ሀሳብ transform ያደርጋል። ሀሳብ ወደ ፎቶ፣ ወደ ድርሰት፣ ወደ ግጥም፣ ወደ ቅርጽ ሲለወጥ ቋንቋ አብሮ ይለወጣል፣ transform ይደረጋል እንጂ በቀጥታ ከፎቶ ወይም ከንግግር ወደ ቅርጽ አይሰራም። ፎቶ ሲያምር ለራሱ ነው የሚያምረው፣ የራሱ ቋንቋ አለው። ግጥም ሲያምር የራሱ ቋንቋ አለው። ቅርጽም የራሱ ቋንቋ አለው። ስለዚህ እነዚህ ይህንን ቋንቋ የተራቀቁበት ቀራጺዎች አሉ። ይህንን ቋንቋ ወደ ቅርጽ ከለወጡ በኋላ በ100 ሜትር ሊሆን ይችላል፣ በ10 ሜትር ሊሆን ይችላል፣ በነሐስ ሊሆን ይችላል፣ በእብነ በረድ ሊሆን ይችላል። እንዲቀረጽ እንዲሰራ ደግሞ ለቴክኒሻኖች ይሰጣሉ። ቴክኒሻኖች የማቴሪያሉ እውቀት አላቸው፣ የአቀራረጹ እውቀት አላቸው። ስራውን ምንም ይምጣላቸው የተሰጣቸውን በታዘዙት መሰረት ሰርቶ ማውጣት ነው። ይህ ሰው ቴክኒሻን እንደሆነ መገመት አያዳግትም። ወደ ስላሴ ያለውንና ጴጥሮስን ስናይ ብዙ ርቀት ሸፍነን ሌላውን ሰውነት እዚያ ከተሰራው ከማርቆስ ወይ ከሉቃስ ከአንድ ወንጌላዊ ጋር ብናስተያይ ብዙ ርቀት የላቸውም። ይሄን አንድ ነገር መጥረብ የለመደ ሰው ነው ይሄን ሲሰራ የነበረው እና ለዚህ ነው አሁን አበባው ያነሳው የክላሲክ ዝም ያለ ፈዘዝ ለዘዝ ያለ ነገር ይታይ ነበር። ተመሳሳይ ነገር ስለሚጠርብ ነው። እና ይሄ ሰውዬ በዛ ላይ ኢትዮጵያዊ አይደለም፣ ከግሪክ የመጣ ሰው ነው። በዚያ ሰዓት የሰው ቁጭት፣ የሰውየው አርበኝነት ምን እንደሆነ ህመሙ ለሱ እንዲሰማው ያስፈልግ። እሱ ሌላ ሰው ነው፣ ኮሚሽን ሆኖ ነው የመጣው ይመስለኛል። ድርሰቱም እንዲህ አርግና እንዲህ አርግ ተብሎ ነው። አለበለዚያም በራሱም ቢሆን ይህ ሰው የመጥረብ የቴክኒሻን ስራ ነው እንጂ ከአቡነ ጴጥሮስ የምንፈልገውን ትልቁን ሐሳብ እዚህ ውስጥ transform ማድረግ ያልቻለ ሰው ነው። ምንድን ነው ከሳቸው integrity ቅድም ያነሳው በዜግነታቸው፣ በመሪነታቸው፣ በካህንነታቸው ይህንን አስተባብረው የጠበቁት integrity ነው ለስንት ሚሊዮን ህዝብ ለዘላለም የሚሆን ለሀገሪቱ የተው። ያንን እንዴት አድርገን ነው transform የምናደርገው? ዘላለም አደባባይ ስንመለስ ስንሄድ ውስጣችን ሊቀር የሚችል የሚነቀንቀን ሐሳብ እንዴት ነው transform የሚደረገው?
እንደውም ከዚህ ይልቅስ ጸጋዬ ገብረመድህን የጻፈላቸው ስነ ግጥምና የቲያትር ድርሰት ስለ አቡነ ጴጥሮስ እውነት ነው።
እሱን ሐውልት ማድረግ ይሻል ነበር። እሱን ሐውልት እሱ ሌላ ሐውልት ሆነና ቁጭ አለ እና ያችን ነገር በቀጥታ እንደውም በፊት የተሰራው ምንድን ነው የለበሱት? በቅዳሴ ጊዜ perform ሲያደርጉ የሚለብሱትን ልብስ ለብሰው መጽሐፋቸውን በግራ መስቀላቸውን ወደ ህዝቡ በቀኛቸው ይዘው ነው የቆሙት። እዚህ ላይ አንድ እጃቸው ወደ መትረየሱ፣ ሌላው እጃቸው በመስቀል ልባቸው ላይ አስቀምጦታል። እንግዲህ ታሪኩ ተነግሮት እሱ ራሱ በአቅሙ የሰራው ሊሆን ይችላል። ይሄ ሰውዬ ድርሰቱ ታሪኩ ተነግሮት ቃል በቃል ያ
ድርሰቱም ላይ ትንሽ ታሪኩ ተነግሮት፣ ምክንያቱም ካባቸው ቆብ አለው፣ ቆብ ያለው ካባ የለም በ hood
hood አይነት ነገር
አዎ፣ በእኛ
ይሄ በካቶሊክ ቤተክርስቲያን እና በሌሎች ቤተክርስቲያኖች ይኖራል እንጂ እኛ ጋር እንደዚህ
በግሪክ አካባቢ ያየውን ነው እሱ እንደሚመቸው እንደሚያውቀው ነው ያደረገው።
አይነት እንትን የለም።
በተነገረው መሰረት ያችኑ absolutely
ሁለት የአርበኝነት ምንም የአርበኝነትን የተጋድሎን እምቢባይነትን እንደው ቅንጣት እንኳ የሚያመለክት ነገር ያለመኖሩ ነው።
ይህንን ያደረገው እንግዲህ ይጠይቃል። እንግዲህ ይሄ ማን በዛን ጊዜውን ስናይ ሐውልት ስለመሰራቱ ነው እንጂ እዚያ ድረስ ርቆ የሚያይም ሰው የተመራመረም ሰው ላይኖር ይችላል።
የተመራመረ
በአጋጣሚ ደግሞ ሌሎች super የሆኑ modern እንደነ ብሔራዊ ቲያትር አንበሳ አይነት ሌሎች ደግሞ አስመጥተዋል። የሆነ ሆኖ በጊዜው የገጠመው እንግዲህ በሳቸው ጊዜ እዚሁ አካባቢ ቅድስት ሥላሴን ሲሰራ ይህ ሰውዬ እዚሁ ስለነበር ጥሩትና ይሄን ነገር ስራ ተብሎ ሰርቶ ሊሆን ይችላል። ሌላው እብነበረድ መሆኑ ነው። እብነበረድ የ outdoor material አይደለም። ከቤት ውጭ አደባባይ ላይ የሚቆም የሚመረጥ በዛ የሚመረጥ አይደለም። በቀድሞ ጊዜ በ Renaissance ዘመን የሰሩትን ጣሊያኖች ለቅመው ወደ ቤት እያስገቡ ወደ ሙዚየም አሁን አደባባይ ላይ እያቆሙ ያሉት ፍሎሬንስም ሮምም ስናይ ድሮነ ዴቪድ የመሳሰሉ ሐውልቶች ውጪ ነበር የምናገኛቸው በየ እንትኑ ፕላዛዎቹ ላይ። አሁን ዛሬ አንዳቸውም የሉም፣ replica ዎች ናቸው። እነዚህ ቴክኒሻኖች የጠረቧቸውን ነው ማንም ለቱሪስት ሳይነግሩ ወስደው ያስቀምጡታል። ስናይ ያ original ይመስለናል ለኛ፣ ነገር ግን አንድም original አደባባይ ላይ እነዚህ ሐውልቶች በዛው መጠን በዛው መልክ ተጠርቦ ይቀመጣል።
የእብነ በረድ
እነዚህ ቴክኒሻኖች ሰራ ችግር የለባቸውም እና እነዛን ዋናዎቹን ወደ ቤት አስገብተዋቸዋል። እና በአሁን ዘመን አደባባይ ላይ እንትን ለማንኛውም ለመረጃው ያህል ነው እንጂ አንዴ በዛ ዘመን ተሰርቷል። እንግዲህ ከነሰንሰለታቸው ሁሉ ነው ያስቀመጠው። ኢትዮጵያዊ ቢሆን ኖሮ፣ ህመሙ የነበረበት አርበኝነትን ያየ ወይም የአርበኛ ዘር ቢሆን ኖሮ ምን ያደርግ ነበር? ጴጥሮስ ምንድን ነበር የምንፈልገው? ጴጥሮስ እንዴት ነው መታየት የነበረባቸው? ለመጪዎቹ ዘመናት ሁሉ ምናቸውን ነበር እዛ አደባባይ ላይ የምንፈልገው? ታስረው መትረየሱን ብቻ ማመልከታቸውና ራሳቸውን የሚባርኩም ያስመስላልና መስቀሉን ቀድሞ የነበረው ህዝቡን ነው የሚባርኩት የሚገዝቱት፣ እንዲህ ቢሆን እንዲህ ይሁን አይነት ንግግር አለው። Anyway ለማንኛውም አዎ፣ ሁለት ሐውልቶች አሉ።
እንግዲህ ሁለት ሐውልቶች ፊታችን ይዘን ነው እኛ የምንነጋገረው። አድማጮቻችን እነዚህ ሁለቱን ሐውልቶች አያዋቸውም። አንደኛው የመጀመሪያው ነው። ይሄ ሁለተኛው በእብነ በረድ የተሰራው ብዙዎቻችን አይተነዋል ብለን የምንገምተውን ነው።
የፊተኛው ስስ lime ነው፣ limestone። ይሄኛው እንዳልነው እብነበረድ ነው። በዛ ጊዜ እንኳን ጠጋ ብዬ እንድጽፍ አስተማሪ በላከኝ ጊዜ ሳይ ወደፊት crack የማይቀር የመሰንጠቅ ነገር ሊኖር ሁሉ እንደሚችል አይቼ ነበር ያን ጊዜ። ከዛ በኋላ ጠጋ ብዬ አላየሁትም።
አላየሁም።
75 ዓመተ ምህረት ነው እሱ። ብዙ ጊዜ እንትን ብሏል።
ከዛ በኋላ እንግዲህ ትንሽ እድሳት ነገርም ተደርጎለታል ይመስለኛል።
አዲስ ምን አይነት እንደተደረገ አላውቅም። ተደርጎ ነበረ።
አድማጮቻችን፣ በአቡነ ጴጥሮስ ሐውልት ላይ ተንተርሶ የተጀመረ ውይይት በዚህ አያበቃም። ተወያዮቹ ሳምንት ይቀጥላሉ። የሳምንት ሰው ይበለን።
ሸገር ካፌ።
ሸገር ካፌ። ሸገር ካፌ።